እህቶቼ ከስደት መታችሁ በሀገራችሁ ተደስታችሁ አምሮባችሁ ፍላጎታችሁ ተሳክቶ እንድታከብሩ በጣም ምኞቴ ነው። የሙስሊም እህቶችም እንደዚሁ፣ የኦርቶዶክስ እምነት ተከታይ እህቶችም እንደዚሁ በየእምነታችሁ በሀገራችን ላይ ነው እና የሚደምቀው ከወገን ከዘመድ ጋር ለሀገራችሁ እንዲያበቃችሁ የእኔ ዘወትር የእህታችሁ ምኞት ነው። እንኳን አደረሳችሁ በስደት ያላችሁ። እስኪ በዓልን አብረን የምናቆይ ይሆናል። አብራችሁን ቆዩ። ሰላም ሰላም፣ እንኳን አደረሳችሁ ለፋሲካ በዓል። እንግዲህ ለዚች ቀን ለተወደደች ለተባረከች ቀን ስላደረሰን እግዚአብሔር ይመስገን። የምወዳችሁ እህት ወንድሞቼ በአገርም ሆነ በውጭ ያላችሁ በያላችሁበት ሰላማችሁ ብዝት ይበልልኝ። እኔ ጋም ሰላም ነው። ጠፍቻለሁ አውቃለሁ እንደሚከፋችሁ በበዓል ዕለት ድባቡን ማየት ስለምትፈልጉ ማለት ነው ወገን። ነገር ግን ስራ በጣም በዝቶብኝ ነበረ። እንግዲህ ከቅዳሜ ጀምሮ ልበላችሁ ዶሮው፣ እንጀራው፣ ምኑ ምኑ ሲባል በጣም ብቻዬንም ስለሆንኩኝ busy አድርጎኝ ነበር፣ ደክሞኝ ነበር እና ወደ እናንተ ሳልመጣ በመቅረቴ በጣም ከፍቶኝ ነበር። ዛሬም አዲስ ቀን ነው። እንግዲህ በዓልን ዛሬ አብሬያችሁ ልውል መጥቻለሁ። የቤቱን ድባብ ያለውን ነገር ላስጎበኛችሁ መጥቻለሁና ይህን ቪዲዮ ከወደዳችሁት share፣ like፣ subscribe እያደረጋችሁ በስደት ላላችሁ እህት ወንድሞቼ share አድርጉልኝ። መልእክትም ስላለው ቪዲዮውን እስከ መጨረሻው እዩት። የበዓልን ድባብ ከመጀመሪያው እስከ መጨረሻው ያለውን እስካሁኑ ሰዓት ባለውን ማስጎበኛችሁ ይሆናል፣ እንዲሁም ማሳያችሁ ይሆናል። ሁሉም ሙሉ ነው፣ ሁሉም ሙሉ ነው። ሁሉም በቃ ምን ልበላችሁ ማሳያችሁ ይሆናል እና በዓልን በአገር ቤት ማሳለፍ በጣም ደስ ነው የሚለው። እንደዚሁም ትዳር ይዛችሁ ጓደኞቻችሁን፣ ቤተሰቦቻችሁን እንኳን አደረሳችሁ ብላችሁ ከባላችሁ ጋር ስታሳልፉ ማርያምን ያለው ለውጥ እና ሁላችሁም ከስደት መልስ የተባረከ ትዳር ያማረ ህይወት እንደሚገጥማችሁ የኔ የእህታችሁ ምኞት ነውና እህቶቼ ዓለም አጭር ናት። ዛሬም እንግዲህ መሲ የምትባል ሳውዲ አረቢያ ያለች መሞቷን ሰምተናልና ረጅም ዓመታትን በስደት መግፋት የኛ ህይወት በእኛ እጅ ሳይሆን በፈጣሪ እጅ ነው እና ያለችው። የተሰጠንን ህይወት የተሰጠንን እድሜ ከወገን ከዘመድ ከህዝብ ጋር አብረን እያሳለፍን ፈጣሪ በሚፈቅድ ሰዓት ብንሄድም ምንም አይደለም እና ያ ነገር እንዳይሆን ግን ባለን እድሜ ባለን ጊዜ በሀገራችን እንድንጫወት፣ በሀገራችን እንድንጾም፣ በሀገራችን እንድንሰግድ፣ በሀገራችን በዓልን በቤታችን ምርቅ ድምቅ ብለን እንድናሳልፍ ለሁላችሁ ምኞት ነውና ምኞታችሁን ፈጣሪ ያሳካላችሁ። ኑ አብሽሩ፣ ነገም አዲስ ህይወት ነው። ብዙዎቻችን አዲስ ዓመት ሲመጣ፣ ፋሲካ ሲመጣ፣ ገና ሲመጣ በተስፋ ነው የምናሳልፈው። ነገን ተስፋ አድርገን ነው የምናሳልፈው እና ያ ነገር ደግሞ እኛ እጅ ነው ያለው። እኛ ማሳጠርም ማርዘምም የምንችለው እኛ ስለሆነ ኑ ወደ ሀገራችሁ ማለት እወዳለሁ የኔ ውዶች። በተረፈ በዓል በጣም አሪፍ ነው። ዛሬ አመት ደግሞ ሶስት ሁነን አራት ሁነን በዝተን የምንመጣ ያድርገን። የእናንተም ሀሳብ ተሳክቶ ከሀገራችሁ ገብታችሁ የምታከብሩ በቃ አለ አይደል? በዓል መጣ ብላችሁ ጠላ፣ በዓል መጣ ብላችሁ ዳቦ፣ እንጀራው በቃ ያለው ወከባ በራሱ ሞራል ነው እና ስለምታበረታቱኝም ስለምትወዱኝም ስለምወዳችሁም እግዚአብሔር አይለየን። የዛሬ ዓመት ደግሞ ከዚህ የበለጠ በስተን ተዋደን ተፋቅረን ሀገራችን ሰላም አድርጎልን በተባረከችና በተቀደሰች ሀገራችን ላይ እንድንኖር እግዚአብሔር ይፈቀድልን። እስኪ ቀሪውን ቪዲዮ ደግሞ የበዓል ድባብ ላሳያችሁ፣ አብረን እንቆይ። ስደት መቼም መቼም ቢሆን አይሞላምና ኑ በሀገራችን እንኑር። ሰው በቃ ስደት ለፍተን ለፍተን ሀገራችን ላይ ሳንኖር ብዙዎቻችን እኛ ባላሰብነው የምናመልጣለን ከዚች ዓለም ነው ድካምና፣ ሁላችሁም መታችሁ እየተፈቀደልንን እንድንኖር ምኞቴ ነው። ሶፋውን እንደዚህ አድርገዋለሁ። ሽቡን በዚህ መልኩ ከፍየው ነው ማለት ነው። እንዴት ነው ወደዳችሁት? ዲዛይኔን ምናምን። ቲቪው ከኋላ ሆነ ለምትሉኝ እህቶቼ ደግሞ ማለት ነው ምንም ማድረግ ስለማልችል ነው፣ የቤቱ ጥበት ነው ማለት ነው። እንደዛ ሊያደርገው የቻለው ለወደፊት እናስተካክላለን ማለት ነው። እቃ ለዚህ ሞተሮች ምናምን ምጣድም ውስጥ አድርጌ ስለምጠቀም ነው። ለወደፊቱ አስተካክላለሁ። ለማንኛውም በዓልን ዳቦ እንጀራው ይሄው ኑ እየጠበቅኳችሁ ነው ማለት ነው። ባለኝ አቅም እንግዲህ ያው ደክሞኝ ነው እውነት ለመናገር አያችሁት። ዶሮ ወጥም ሰርቻለሁ፣ አይቤም አለ፣ ጥብስም አለ ማለት ነው። እንግዲህ በዓልን እንደዚህ ፏ ደመቅ ብለን እያከበርነው ነው ውዶቼ። በቤቴ እንግዳ እንድትሆኑ እፈልጋለሁ። እናንተን ትቼ መቼም እንደማይዋጥልኝ ታውቃላችሁ አይደል? እውነት ትናንት ራሱ ያልገባሁት በጣም ደክሞኝ ነው። ዶሮ ስሰራ አደርኩ፣ እንጀራ ስጋግር፣ የኢትዮጵያ ማብራት ታውቁታላችሁ። በጣም ድካምና ልፋት ስለነበረው ደክሞኝ አልገባሁም። ግን ሳናነሳችሁ እኔም ሆነ ባለቤቴ ሳናነሳችሁ ውለን አላደርንም እና በጣም ነው የምንወዳችሁ። እንኳን አደረሳችሁ። ደግሞ በሀገራችሁ መታችሁ ትዳር ይዛችሁ ያሰባችሁት ሁሉ እንዲሳካላችሁ የዘወትር የእህታችሁ ምኞት ነኝ። እንግዲህ ቤተሰብ ያልሆናችሁ ለዚህ ቻናል የፋሲካ የወሎ ቲቪውን subscribe፣ like አድርጎ ትንፋሼ ሲቆራረጥ ደግሞ ያው ስለምትረዱ ብዬ ተስፋ አደርጋለሁ። በዓልን እንደዚህ አድርጌዋለሁ ማለት ነው። ያው እንግዲህ ባለች ቤት እንደዚህ ፏፏ አድርጌዋለሁ ውዶቼ። እናንተ ብቻ ናችሁ የሌላችሁ። እነዚህ ሻማዎች ሽታ ያላቸው ከምግብ በዓል ሽታ ቢኖረው ኑሮ ምግብ ጋር አብሬ ያላቀርባቸውም። ሽታ ስለሌላቸው የደስታ ምልክት ናቸውና አብርቻቸዋለሁ። እና እንደዚህ ይመስላል የኔ ማሮች፣ በዓልን እያከበርን ነው። ለእናንተ የማልሆነው ነገር የለም። ኑ ኑ ኑ። እንደዚህ አድርጌ ደመቅ እያልን ነው። እጣኑ ምኑ ረከቦቱ የወሎ እጣን ነው እንግዲህ ሁለት ላይ እናደርገዋለን። ወሎ መጀን ወሎ መጀን ነው። እዚህ ጋር ሞተሮች ምናምን ስለማስቀምጥ ነው ሸፈን አድርጌው እንጂ የሚክሰር ምናምን ሞተር ስላለ እቤት ውስጥ ነው የምናሳድረው። የአዲስ አበባ ሌባ እንግዲህ እዚህ ቀደም የደረሰብንን ስለምታውቁ ከዛ በኋላ ጥንቃቄ እያደረግን ነው። በዓል እንደዚህ ይመስላል የኔ ውዶች። ይኸው ሰራርቻለሁ። እንግዶች ይመጡብኛል እየጠበቅኩ ነው። እዚህም ቀይ ወጥ ሰርቻለሁ። ጥብስም ሁሉም ነገር አዘጋጅቻለሁ። ዱለትም አለ እና ሁላችሁም ተጋብዛችሁን በቤቴ እንግዳ እንድትሆኑ እያልኩኝ መልካም የፋሲካ በዓል እንዲሆንላችሁ እመኝላችኋለሁ። እናንተም በሀገራችሁ ገብታችሁ ያሰባችሁ ሁሉ ተሳክቶ የምትኖሩ ያደርጋችሁ። ስደት ይበቃል፣ ጎዶሎ አይሞላም። እኛ ሌላ ስንፈልግ የሚያመልጡን ነገሮች አሉና እናስቀድም። ስደት እድሜውን ጨርሶ የመጣ ጤናችን ያጣን ነው እንጂ ጥቅም እንደሌለው ሁላችንም አልፈንበታል። ባለን ነገር ጠንክረን በርትተን ልንሰራ ይገባል። ደስታም ሆነ መከራ ከቤተሰብ ጋር ስናሳልፍ በጣም አሪፍ ነውና ውዶቼ መታችሁ ከቤተሰብ ጋር እንድታሳልፉ የዘወትር ምኞቴ ነው። በዓልን እንግዲህ እንደዚህ እያከበርኩት ነው። ኑ ኪኒተውም ያው ሰርቻለሁ። ውሃም አለ፣ ምንም የሌለ የጎደለ ነገር የለም። እንድትመጡ ምኞቴ ነው። ዶሮ ወጤም ያው እንግዲህ አሳያችኋለሁ። ባነጠርኩት ቅቤ ፏፏ አድርጌዋለሁ ማለት ነው።
አብራችሁኝ እንግዲህ በዓልን እንድታሳልፉ ከወዲሁ ምኞቴ ነው። መልካም የፋሲካ በዓል ይሁንልን ለሁላችን።